ሰላም እንደምን አላችሁ ውድ የአኩዬ ቱር ቤተሰቦች። በዛሬው ፕሮግራማችን ደግሞ ስለ እሬቻ ክብረ በዓል እናያለን። እንዲሁም በውስጡ ስላሉት የበዓሉ አከባበር ይዘቶች፣ የበዓሉ አይነቶች፣ የእሬቻን ትርጉም እያየን እንሄዳለን ማለት ነው። አብራችሁን ቆዩ። እሬቻ ያው እንደሚታወቀው በኦሮሞ ብሔረሰብ ዘንድ በጣም ከፍተኛ ክብር የሚሰጠው በዓል ሲሆን በዓሉም የሚከበረው በዋነኝነት ዋቃን ወይንም ፈጣሪን ስለቸራቸው ይቅርታ እና ስላደረገላቸው መልካም ነገር ሁሉ ለማመስገን የሚደረግ ልክ እንደ Thanksgiving Day ወይንም እንደ ምስጋና
ቀን። ቀጥተኛ ትርጉሙ ያየነው እንደሆነ ለምለም አረንጓዴ ሳር ማለት ሲሆን በውስጡም ብዙ ትርጉሞች አሉት። አንዱ ትርጓሜ ለምሳሌ ያየነው እንደሆነ በዓሉ በሚከበርበት ወቅት የልምላሜ ጊዜ መሆኑን ለማሳየት፣ ከዚህም በተጨማሪ አካባቢው ለም እንዲሁም ለኑሮ ምቹ መሆኑን ይወክልልናል። ከዚህም ባለፈ እሬቻ ወይም አረንጓዴ ሳር በኦሮሚያ ባህል ላይ ከሚውልባቸው ነገሮች መካከል አንድ ሰው የጋብቻ ጥያቄ ሲያቀርብ ወይም ሲልክ እንኳን በአገልግል ውስጥ እሬቻ አስቀምጦ ወይም አረንጓዴ ሳር ጨምሮ ይልካል ማለት ነው። ከዚህም ባለፈ ሰዎች በጣም ወሳኝ የሆነ መልእክት ለሚልኩት ሰው አረንጓዴ ሳር በመስጠት በፈጣሪ ስም አደራ በማለት ሁላ ይላካል ማለት ነው። ከዚህ ሁላ መረዳት የምንችለው ደግሞ ቃል በቃል ሲገለጽ እሬቻ ማለት ሳር ወይንም የተመረጠ የዛፍ ቅጠል ማለት ነው ቀጥተኛ ትርጉሙ። የእሬቻ ክብረ በዓል በዓመት ሁለት ጊዜ ፈጣሪን ወይንም ዋቃን ለማመስገን የሚከበር ሲሆን የመጀመሪያውና ዋነኛው እሬቻ ክብረ በዓል የክረምቱ ወቅት ካለፈ በኋላ መስከረም ወር ማለቂያና ጥቅምት ወር መጀመሪያ መካከል ባለው ጊዜ የሚከበር ሲሆን ሁለተኛው የእሬቻ አይነት ደግሞ ምንም እንኳን አሁን ላይ እየደበዘዘ ቢመጣም በግንቦትና በሰኔ ወር መካከል ላይ የሚከበረው የእሬቻ ክብረ በዓል ነው። በዋነኝነት የሚከበረውን የመስከረም ወር እሬቻ በዓል ያየን እንደሆነ በአብዛኛው የኢትዮጵያ ክፍሎች ኦሮሚያን ጨምሮ ክረምት ላይ ዘመድ ከዘመድ እንዳይጠያየቅ ጎርፎች የሚሞሉበት፣ ቤተሰብ ከቤተሰብ ሳይተያይ የሚቆይበት፣ አብዛኛው አርሶ አደርም እጁ ላይ ያለውን ሰብል ዘርቶ እንዲሁም ተመግቦ ወደ ማጠናቀቁ የሚቃረብበት ወቅት ስለሆነ ክረምቱ በብዙ አካባቢዎች ከበድ ይላል። ለዚያም ነው ይህ አስፈሪ ጊዜ በሰላም አልፎ ለአዲሱ የልምላሜ ወቅት በሰላም አምላክ ወይንም ዋቃ ስላደረሳቸው ሰዎች መስከረም ላይ ይህንን የእሬቻ በዓል የሚያከብሩት ማለት ነው። በበዓሉም ወቅት በዋነኝነት የሚታወቀው ወይንም የሚታየው ነገር ምንድን ነው? ይህ ከባድ የዝናብ ወቅት በሰላም ስላለፈላቸው፣ ለሰው ልጆች ምግብን ወይንም ሰብሎችን ስላሳደገላቸው፣ ለእንስሳቶችም የሚግጡት ሳርን ስለሰጣቸው፣ በምድሪቱ ላይ ሁላ በጋንም ክረምትንም ጸደይንም በልግንም ሁሉንም በየተራ ስለ መፍጠሩ ዋቃን ለማመስገን ወደ ተመረጡ ቦታዎች በተለይ ቢሾፍቱ ወደሚገኘው ሆራ አርሰዲ ሐይቅ በሚሊዮን የሚቆጠሩ የበዓሉ ታዳሚዎች በድምቀት የሚሰበሰቡት ይህንን በማስመልከት ነው ማለት ነው። እሬቻ እንደሚታወቀው ያው አንዱ የገዳ ስርዓት አካል እንደመሆኑ ከክብረ በዓልነት ባሻገር በኦሮሞ ማህበራዊ አኗኗር ላይ የህብረተሰቡን አንድነት በማጠናከር ዙሪያ እንዲሁም የሚያጋጩ ሀሳቦችን እንዲፈቱ በማስቻል የህብረተሰቡን ባህልና ትውፊትን በማስተዋወቅ ከፍተኛ ሚና አለው። በዚህ ክብረ በዓል ላይ ሁሉም የህብረተሰብ ክፍል በጾታ፣ በእድሜ፣ በኑሮ ደረጃ ሳይገደብ ማለት ነው በአንድነት የሚያከብሩት በዓል ሲሆን ሴቶችም ሆኑ ወንዶች የሚያማምሩ ባህላዊ ልብሶቻቸውን ለብሰው አምረውና ደምቀው ለምለም የእሬቻ ሳር
እንዲሁም መስከረም ላይ የሚበቅለውን አደይ አበባ በመያዝ አባገዳዎች በሀገር ሽማግሌዎች እየተመሩ እነሱን በማጀብ ወደ ክብረ በዓሉ ያመራሉ። በመንገዳቸውም ላይ በጣም ደሳስ የሚሉና የሚያማምሩ የምስጋና መዝሙሮችን፣ ባህላዊ ጭፈራዎችን በማቅረብ በዓሉን ያደምቁታል ማለት ነው። ስለ ኢሬቻ በዓል ስንነጋገር በዋነኝነት ማወቅ ያሉብን ነገር ያው እንደሚታወቀው የኦሮሞ ህብረተሰብ ወይንም የኦሮሞ ሕዝብ ሰፋ ባለ ቦታ ላይ የሚኖር ስለሆነና በተለያዩ አካባቢዎች ስለሚኖር የበዓሉ አከባበር በሁሉም አካባቢዎች ላይ ወጥነት ወይንም ተመሳሳይነት ላይኖራቸው ይችላሉ። በመሰረታዊ ስርዓቱ ላይ ግን አንድ አይነት ናቸው። እሬቻ በመያዝ በዕለቱ የሚዘመሩ መዝሙሮችን እየዘመሩ፣ ለምሳሌ በቱላማ ወይንም በቦረና አካባቢ የሚዘመሩት የምስጋና መዝሙሮች ሊለያዩ ይችላሉ። ዋናው ነገር ግን መዝሙሩን እየዘመሩ ወደ መልካ ወይንም ወደ ወንዝ ይኬዳል። እዚያም ሲደርሱ በክረምቱ ወቅት ያሉትን መከራዎች አሳልፈ ለዚህ ላደረስከን ዋቃ ምስጋና እናቀርባለን ይላሉ። ወደ ወንዙ በመውረድም እሬቻቸውን ወይንም እርጥብ ሳሮቻቸውን በመያዝ ወንዝ ውስጥ ነክረውም በላያቸው ላይ በመርጨት የጎደለባቸው ነገር ካለ እንዲሁም የሚፈልጉትን ነገር በጸሎት ለአምላክ በመለማመን በዓሉን በደስታና በአንድነት ያከብራሉ ማለት ነው። ቅድም እንዳልነው እሬቻ ያው አንዱ የገዳ ስርዓት በመሆኑ በዓለም የዩኔስኮ ቅርስነት ላይ ተመዝግቦ እናገኘዋለን፣ ከማይዳሰሱ ቅርሶች መካከል ማለት ነው። አሁን ላይ ደግሞ በአዲስ አበባም እሬቻ እየተከበረ ይገኛል። ሄዶ ማየት ለሚፈልግ ሰው እንዲሁም የበዓሉን ተሳታፊ መሆን ለምትፈልጉ በቅርብ ማየት እንችላለን ማለት ነው። ለውድ የኦሮሞ ብሔረሰብ የኢሬቻ በዓል እንኳን አደረሳችሁ እያልን በዚህ የኢሬቻ በዓል አከባበር ዙሪያ የሰራንባቸውን የጽሁፍ ወይም ማቴሪያሎች ከስር ሊንኩ ላይ እናስቀምጣለን። ተጨማሪ ማንበብ ለምትፈልጉ መልካም በዓል።